ቤተ ክርስቲያን ማለት የእግዚአብሔር ማህበር ናት። ፍጹም መለያየት ማይታይባት ሰውና መላእክት አንድ የሆኑባት ሰአሊ ለነ አስተምህሪ ለነ።
ሰላም እንደምናላችሁ የብርሃን ልጆች የቴሌቪዥን መርሃ ግብር ተከታታዮች፣ በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እነሆ ሳምንታዊ የብርሃን ልጆች የቴሌቪዥን መርሃ ግብራችን ተጀምሯል። ሳምንት ከመምህር ሲሳይ ደምሴ ጋር በክፍል አንድ ስለ በገና አጀማመሩ፣ አጠቃላይ ስለ ሕይወት ታሪኩ ቆይታ አድርገናል። ዛሬ ደግሞ በክፍል ሁለት ከበገና ጋር ተያያዥነት ያላቸው ጉዳዮችን እያነሳን ቆይታ እናደርጋለን። ይህ መርሃ ግብር ደግሞ ዮድ አቢሲኒያ አስጎብኚና የጉዞ ወኪል በሶስተኛ ደረጃ ቅን ስፖንሰራችን በመሆን ይህ መርሃ ግብር ደግፎልናል። እናመሰግናለን።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኚና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
87 ዓመተ ምህረት እግዚአብሔር ፈቅዶልኝ ወደ ግሸን ደብረ ከርቤ ሄደን ከጓደኞቼ ጋር ሱባኤን እዛ አሳልፈን 16ቱን እዛ ንስሐዬን ደብረ ሊባኖስ ብዬ ጨርሼ ከሄደ ተጠምቄ ጨርሼ ስለነበረ እዛ ግሸን ደብረ ከርቤ ሄጄ ነሐሴ ፍልሰታ 87 ዓመተ ምህረት እዛ ሥጋ ወደሙ ተቀበልኩኝ። እዛም በነበረኝ ቆይታ እና አባ ሙሴ ሌሎችም አባቶች ነበሩና ምክራቸው፣ ጸሎታቸው ረድቶኛል። ከዛ በኋላ እንግዲህ አንዱም የንስሐና የስጋው ደሙ ትልቁ በረከት የተሰወረን ጸጋ መግለጽ ነው። እኔ ከንስሐ በኋላ በገና ስለሰጠኝ በገና ከእግዚአብሔር የሰጠኝ ብዬ ነው የማምነው። በትክክል ለምን ንስሐ እዛ ደብረ ከርቤ በገና ግሸን ደብረ ከርቤ ስንሄድ የእመቤታችንን ስነ ስዕል ይዤ ነው የሄድኩት። ሄጄ እዛ ከጓደኞቼ ጋር እኔ ዘውዱ አለማየሁ የሚባል ጓደኞች አሉን፣ ሶስቱን የምንሄድ ነው እና የአንድ ስዕል አጠገባችን ነበረች። እሷን አድርገን እንትን ብለን ስንጨርስ ስዕለ ማርያም እዛ አድርገን ሱባኤያችንን ስንጨርስ እዛ ስናስገባ እንግዲህ ብዙ ነው ታሪኩና በፈቃድ እግዚአብሔር አሁን ሚስት የሆነችንም ባለቤቴን እዛ ነው የተሰጠች።
ስዕለ ማርያም።
እኔ አሁን ሚስት ተሰጥቶኛል፣ ከእመቤታችን ተሰጥታኛለች። እና ከዛ በኋላ ባለው ህይወትም ደግሞ በገና የኔ ስጦታ ነው ብዬ ነው የማምነው። እና በገና ልክ 87 እኛ እዛ ደርሰን ስንመጣ መጋቤ ስብሐት የበገና ካሴት አውጥተው ሬክላማቸው ተለጥፎ ይሄ ጓደኛ አብሮኝ የሄደው ዘውዱ እዛ ለጥፏል። እሱ መዝሙር ቤት እዛ ሳይ በገናንም አየሁት፣ መጋቤ ስብሐት አለሙ ዋጋንም አየሁት። ይሄ ነው በገናው፣ እኚህ ናቸው ባለፈው interview የተደረጉት ብዬ ሬክላሙን ወስጄ ሬክላሙን ገጠር ፖስተሩን ወስጄ ማጥናት ጀመርኩ። በገና ምን ያክላል ብዬ እያጠናው እያጠናው የበገናውን ፎቶ በማስመሪያ ለክቼ ይሄን ያክላል በፎቶ ይሄን ያክላል፣ በ normal ምን ያክላል የሚለውን ስገምት ጓደኛዬ አብሮኝ የሚያስተምር እዛ ገጠር ውስጥ ጥላውን ይባላል። እሱን አየሁት። በቃ መጋቤ ስብሐት አለሙ ዋጋ ጥላውንን ያክላሉ ማለት ነው ብዬ ጥላውን በሜትር ለክቼ የእሳቸውን ፎቶ ለካሁኝ። መጋቤ ስብሐት በፎቶ ይሄን ያህል ከሆኑ በ normal ይሄን ይሆናሉ ብዬ ለካሁኝና ከዛ በፎቶ ይሄን ያህል ሆኖ በ normal ይሄን ከሆነ በገናው በፎቶ ይሄን ያህል ሆኖ በ normal ምን ያህል የሚሆነውን አወጣሁኝ በሂሳብ።
እሺ መምህር፣ እንግዲህ ቆይታችን ይቀጥላል። ስለ በገና አጀማመርህ እያወራህን ነበርና በግምት በገናን ገና ሳታየው ሰርተህ ይዘህ መጥተሃል። እስቲ ስለሱ አጫውተን።
አዎ ይዤ መጣሁኝ። መጋቤ ስብሐት አለሙ ዋጋ ጋር ተዋወቅን። ጥር 24 ነው 89 ዓመተ ምህረት እና እሳቸው ጋር ስመጣ በገናን ለመማር እንደፈለግ በ interview ሰምቻቸው እንደሆነ እሳቸው እንደማግኘት ደስ እንዳለኝ ነግሬያቸው አንድ በቤታችን ስጦታ ራሴ ፍሬሙን ሰርቼ ምስለ ፍቁር ወልዳ እሳቸውን ሳላያቸው ማለት ነው፣ ሳላያቸው በገና ላይ የሚዘምሩትን የቤታችንን መዝሙር ሰምቼ በቃ ለእሳቸው ገና ሳላያቸው ነው አዘጋጅቼላቸው የመጣሁት እና እሱን ስጦታ ሰጠኋቸውና በገና መማር እፈልጋለሁ አሉ። በጣም እሳቸው አደነቁ። ጥሩ ነው ማሰብ በገና ታዲያ በገና ለመማር በገና ያስፈልጋል አሉ። አለኝ በገና አልኳቸው። ከየት አመጣህ? ሰርቼ አሉ። እስቲ አምጣው አሉኝ። በማግስቱ ይዤ መጣሁኝ። ከዛ አዩት በገና አደነቁ። እንደውም አብራቸው አንድ ሰው ነበረና ነገሩት፣ ይሄ ልጅ በገና ሊማር ቦረና ከሚባል ሀገር ራሱ በገና ሰርቶ ነው ይዞ የመጣው ብሎ ነገሩት። አደነቁ በጣም። እና አየሁኝ እኔ በገናና የእሳቸው በገና ልዩነቱን። እንደዚህ ሀረግ የለውም እኔ ስለማይታይ እዛ ሬክላሙ ላይ ሀረግ ስለማይታይ የራሴን ነው 1 3 1 3 1 3 ሚስጥር ነው ስላሉ ሚስጥራዊ ትርጉሞች አሉ ስላሉ እኔም በራሴ አንድ እንደዚህ እንደ ቶርኖ 1 3 1 3 ያሉት ነገሮች እንደነሱ አድርጌ ሰርቼ እንግዲህ የራሴን ሚስጥር አድርጌ ማለት ነው እሱን ሰራውን። እና ሳዩት በርኩማ የለውም፣ እንዚራ የለውም፣ ይሄ የለውም። ሳየው በቃ ያ ድምፅ ለምን አልመጣ እንዳለኝ ገባኝ። አዎ ገባኝ። እሳቸውም ነገሩኝ። በቃ የሚጎለው ነገር ምን እንደሆነ ተረዳሁኝ። ከዛን ቀን ጀምሮ እሳቸው በሳምንት እኔ የመጣሁት አስተማሪ ስለነበርኩኝ የእረፍት ቀኔን ተጠቅሜ ነውና ያለን ጊዜ ጥቂት ስለነበረ እሳቸውም ከስራቸው ሳይነካ ልክ የስራ ሰዓታቸው እንዳቆሙ ከ7 ሰዓት እስከ 8 ሰዓት ባለው ጊዜ ውስጥ በቀን ለአንድ ሰዓት ለ3 ቀን በተከታታይ በገና አስተማሩኝ። እንደገና የበገና ታሪክ እንትን አሉኝ። እንደገና ሶስቱንም ቀን ደግሞ እኔ በገና እንደዚህ ወድጄ አክብሬ በመምጣቴ ሶስቱንም ቀን የተለየ ግብዣ አድርገውልኛል። ባህላዊ ሬስቶራንቶች፣ እነ ዘመናዊ ሬስቶራንት ሲወስዱ እኔ በጣም አሁን ላይ ሳስበው ከልብ ደስ ብሏቸው ነው ይሄን በገና ለእኔ የሰጡኝና በዛ ቆይታዬ እኔም ደስ ብሎኝ ከሳቸው የሰማሁትን በ tape recorder ቀድቼ መዝሙሮቹን የእሳቸውንም ካሴት ይዤ ወደ ቦረና ነገሌ ሄድኩኝ። እንግዲህ ቦባ ያ ገጠር ቦታ የኔ የማስተምረው ቦታ የንስሐ ቦታዬም ነው። እንደ ገዳምም ነው የሚመስለኝ። በጣም ጸጥ ያለ ቦታ ነው ያለውም አካባቢ ያለው ማህበረሰብም ቦረና ነው። ቦረናም ያለው ብሔረሰብ በጣም ሰላማዊ ፈሪሃ እግዚአብሔር ያለው ብዙ የተማርኩበት ህዝብ ነው እና ያ የንስሐ ጊዜ በገና ሲጨመርበት በጣም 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 የተለየ እና የበገናን ጣዕም ያወቅኩት እዛ ነው። እና ከጸጥታ ጋር በገናን ዝም ብለህ ስትደረድረው ከውስጥ የረሳኸውን የበደልከውን ሰውንም የበደልከውን እግዚአብሔርን ያሳዘንከውን ነገሮች ሁሉ ታየዋለህ።
እና የእግዚአብሔር ፈቃድ ሆኖ አሁን ላይ ሆኜ ሳስበው እግዚአብሔር ፈቃድ ሆኖ ያው እኔ ትዳር መስርቼ እዛው ወገን ልኖር ነበር የኔ እቅድ። የእግዚአብሔር እቅድ ደግሞ እዚህ አዲስ አበባ የምመጣበትን መንገድ እሱ አመቻቸ። እኔ ከስራ ትርፍ ነህ ተብዬ ነው የተቀነስኩት። እና ብዙ ነው ታሪኩ። እና አሁን ለመንፈሳዊ ሕይወታችንም እንዲጠቅመን የእግዚአብሔርን ፈቃድ አሁን ገሌው እንደዚህ ሆነ እንደዚህ ሆነ ከሚለው ይልቅ የእግዚአብሔር ሀሳብ ከሰው ሀሳብ እንደሚበልጥ ማለት ነው። የኔም እቅድ አዎ፣ በእኔ እቅድ እኔ ከዛ ከንስሐዬ በኋላ ያለው ህይወት፣ ከንስሐ ህይወት ባለው ህይወት የኔ አይደለም፣ ምሪቱ የእግዚአብሔር ምሪት ነው።
በአንተ ህይወት ውስጥ አይተህ
እና አባቶችም እንደሚሉት ሰው ንስሐ ከገባ በኋላ ስጋ ወደሙ ከተቀበለ በኋላ በዚህ ህይወት ውስጥ የተሰወሩ እግዚአብሔር ለእሱ የሰጠው ጸጋዎች ሁሉ ሰይጣን የሰወራቸው ሰው በስንፍና የሚከለለውን ነገር ይገለጣል። እና እኔ ከዛ በኋላ እንጨት ሰራተኛ ሆኛለሁ። Woodwork ይሄ ቅርጻ ቅርጽ ስራ ሰራ ነበር። የቤተ ክርስቲያን እዛ በነበርኩ ጊዜም መንበርም ሰራ ነበረ። መስቀል የቤተ ክርስቲያን የሚሆን በገናም፣ ሌሎች ደግሞ የቤት እቃዎች፣ አልጋ፣ ቁም ሳጥን፣ እነዚህ የሚፈለፈሉ በጣም ውድ የሆኑ ስራዎች ሰራ ነበር እና እነዛ ሁሉ ከንስሐ በኋላ ያገኘኋቸው ናቸው። እና ንስሐ ከገባ በኋላ ስጋው ደግሞ ከተቀበልኩም በኋላ ፍጹም በሚገርም ሁኔታ የነፍሴን እረፍት ልነግር አልችልም። እና እኔን ሁሌ እላለሁ፣ ሁሌ ቤተክርስቲያን እኔን ሰርታኛለች ምለው ገብቶሃል። አንዱን አባት አንዱን አገልግሎት ብቻ እንዳለየው ብዬ ነው። እና በእኔ ህይወት ውስጥ ከነገሌ ደብረመዊ እስከ ደብረ ሊባኖስ ባለው መንገድ ውስጥ አዲስ አበባም በቆየሁባቸው ጊዜ በማሳለፋቸው አድባራትና ገዳማት ውስጥ በእኔ ህይወት ውስጥ ቤተክርስቲያን ብዙ ነገር ሰርታለች እና እኔ የቤተክርስቲያን ውጤት ነኝ። አዲስ አበባ ስመጣ ደግሞ ስራ ለቅቄ ስመጣ በ96 ዓመተ ምህረት የአዲስ አበባ ሀገረ ስብከት እና ኢዮር መንፈሳዊ መዝሙር ቤት በገና ለምን ይጥፋ የሚል አንድ ትልቅ ዝግጅት አዘጋጅተዋል። የዛን ጊዜ አባ ተከስተ የአቡነ ሳሙኤል ማለት ነው። የዛን ጊዜ አዲስ አበባ ሀገረ ስብከት ነበሩ። የኢዮር መንፈሳዊ መዝሙር ቤት ደግሞ ባለቤት ሲሳይ አለማየሁ ይባላል። በጣም ትጉ የእሱ ጓደኞች በህብረት ሆኖ ይህን ነገር ያንቀሳቅሳሉ። እነ መምህር ዳንኤል ሰይፈ ሚካኤል ደግሞ በዚህ ጉዳይ ጥናት ጽፈው በዚህ ጉዳይ ላይ ይሰራል እና እዚህ አዲስ አበባ ስመጣ በቃ በገና ሊጠፋ ነው ሊሞት ነው ተብሎ ብዙ ነገር ይሰራል እና እነ ሲሳይ መጥተው interview አደረጉኝ። እኔም ገረመኝ። ይሄ እኔ እጄ ላይ ያለው ነገር በቃ እኔ አሁን እየጠፋ ነው የሜቶ ስለሚል ሂሳብ አይደለም በገና የተማርኩት፣ ስለወደድኩት ነው የተማርኩት። እና ጭራሽ መጋቤ ስብሐት አለሙ አጋ ጋር ጥናት ለጥናት የመጣች ዶክተር ስቴፋኔ እሳቸው ጋር ሄዳ ስጠይቅ ሲሳይ የሚባልም ልጅ መጥቷል እሱንም አግኙ ብሏት፣ ሳሪስ ነበርኩ 50 አለቃ ሽፈራ ተሰማ ቤት እሱ ጋር ነው በእንግድነት እዚህ ላይ ሳልጠቅስ ባላልፈው መጥቼም አዲስ አበባ ያረፍኩት የአባቴ ጓደኛ ጋር ነው። አባቴ ጓደኛ ቤተሰብ ሆነን እንግዲህ እሱም ወታደር ነው። በዛ ዝምድና ነው እሱ ጋር ያረፍኩት እና እዛ ነው ያረፍኩት። እዛ መጣች ሳሪስ አቦ ሳሪስ አካባቢ ዶክተር ስቴፋኒ መጣችና ስለ እኔ አሰራርም ሆነ ስለ interview አደረገችኝ እና እሷ ስታደርገኝ ደግሞ የበለጠ ቆጨኝ። እሷ የውጭ ዜጋ ስለዚህ ስለ በገና መጥፋትና እንትን ብሏት ገዷት በገና እንዴት ምናምን እያለች ታጠናለች። ገረመችኝ እና ይሄ ለእኔ የእግዚአብሔር ጥሪ ነው። ይህን ነገር መስራት እንዳለብኝ ያን ጊዜ ወሰንኩኝ። ቁጭትም ያዘኝ እና ልክ ደግሞ እሷ ግንቦት አካባቢ ነው interview ያደረገችኝ። ደግሞ ሰኔ ውስጥ ደግሞ ጉባኤ ተዘጋጅቶ የበገና ለምን ይጥፋ ለዛ ዝግጅት አለ። በዚህ መሀል ማህበረ ጸራ ጽዮን ጉባኤ አዘጋጅቶ እዛ ጉባኤ ላይ አሁን የእስራኤል አምባሳደር የሆነው አምባሳደር ረታ አለሙ የእሱ ባለቤት ሰላም የእሷ እናት እዛ ጋብዞን እንትን ማህበረ ጸራ ጽዮን እንሄዳለን። ስንሄድ ሊቀ ጉባኤ አበራ በቀለ እዛ ጉባኤ ላይ እንደው ሰዎች የሚያስታውሱም ካሉ 96 ዓመተ ምህረት የጵራቅሊጦስ ዕለት በሚገርም ሁኔታ ካባቸው ከላያቸው ላይ የለበሱት ጋቢ ከላያቸው ላይ እስኪወድቅ ድረስ እያዘኑ የሰበኩት ስብከት ውስጤን ነካኝ። እስከ መቼ ድረስ ነው ቤተክርስቲያንን ማናገለግለው? እስከ መቼ ድረስ ነው በተሰጠን ጸጋ ማናገለግለው? በጣም የሚገርም ትምህርት ነበር። እኔም ይሄ ነገር በጣም ተሰማኝ እና ይህን ነገር ምን ማድረግ እንዳለብኝ ሳስብ ከዚህ ፊትም አማክር ነበርና ወደ ማህበረ ቅዱሳን ልማት ተቋማት ወደዛ መሄድ እንዳለብኝ ግንዛቤ አገኘው። ተመከርኩም። የተሻለው ነገር የት ማስተማር ቢቻል ጥሩ ነው፣ በግል ማስተማር፣ ሌላ ቦታ ማስተማር፣ ከዚህ ይልቅ ደግሞ ማህበረ ቅዱሳን በእንደዚህ አይነት አገልግሎት ውስጥ እየሰራ ያለውን አገልግሎትም ስለማቅ እኔም በዛን ጊዜ አባል ስለነበርኩኝ ወደዛ መጣሁኝ። የዛን ጊዜ ዋናው ማዕከል መዝሙር ክፍልም እሳተፍ ነበረ። ከዛ ልማት ተቋማት መጣሁ። የልማት ተቋማት ታያል የሚባል ወጣት አለ። የልማት ተቋማት ኃላፊ ነው። ሀሳቡን ስነግረው ብዙ ሳላወራው ተረዳኝ ምን ልል እንደፈለግኩ። እንዲህ ከዛ ነው ጀምረው።
እሺ፣ መምህር ሲሳይ ደምሴ የሲሳይ በገና የዜማ መሳሪያዎች ማሰልጠኛ ተቋም መስራችና ባለቤት፣ አንድ የበገና መዝሙር እናዳምጥ።
መጾሙን ይጾማል ሁሉም የአዳም ልጅ፣ ሁሉም የአዳም ልጅ፣ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። ይደርሳል ሰዓቱ ሳስብ ሌላ ሌላ፣ ሳስብ ሌላ ሌላ፣ የተሰቀለውን ስጋውን ሳልበላ፣ ስጋውን ሳልበላ፣ ስጋውን ሳልበላ፣ ድጓ ጾመ ድጓ ተሰቅሎ ከቤቴ፣ ተሰቅሎ ከቤቴ፣ አወ ያለ ማወቅ ሳልማር መቅረቴ፣ ሳልማር መቅረቴ፣ ሳልማር መቅረቴ፣ ደግሜ ደግሜ ቀረኛ ሌፋቱ፣ ቀረኛ ሌፋቱ፣ አድነኒ ሳልል አትጥራኝ በከንቱ፣ አትጥራኝ በከንቱ፣ አትጥራኝ በከንቱ። እኔ ሲሄዳለው አጣቢ ፍለጋ፣ አጣቢ ፍለጋ፣ በጣም አድፎብኛል የለበስኩት ስጋ፣ የለበስኩት ስጋ፣ የለበስኩት ስጋ። ዳዊት እንዴት ይሙት ሳንተዋወቀው፣ ሳንተዋወቀው፣ ሚመጣውን ሁሉ በገና የሚያውቀው፣ በገና የሚያውቀው፣ በገና የሚያውቀው። ዓርብ ረቡዕን ገደፍ በስጋ ባዋዜ፣ በስጋ ባዋዜ፣ እንዲህ ለሚደርሰው ለማይቆየው ጊዜ፣ ለማይቆየው ጊዜ፣ ለማይቆየው ጊዜ፣ ከስጋው ሳልበላ ተጠይፌ ደሙን፣ ተጠይፌ ደሙን፣ ማን ይችለው ይሆን የላይ ቤት ረሃቡን፣ የላይ ቤት ረሃቡን፣ የላይ ቤት ረሃቡን። ከንብረቴ ሁሉ አልጋዬ ነው ሀብቴ፣ አልጋዬ ነው ሀብቴ፣ አድርሶኝ ይመጣል ከዘላለም ቤቴ፣ እዩት ሞኝነቴን፣ በራሴ ላይ ሆኖ አላውቀውም ሞቴን፣ አላውቀውም ሞቴን፣ አላውቀውም ሞቴን። መማሩንስ ዳዊት ተምሬ ነበረ፣ ተምሬ ነበረ፣ ከአምላኬ ሳልደርስ ልቤ ሰንፎ ቀረ፣ ልቤ ሰንፎ ቀረ፣ ልቤ ሰንፎ ቀረ። እንኳን ናኩተከ በስማብም ቸገረኝ፣ በስማብም ቸገረኝ። ዳዊት እንዴት ተማርክ እባክህ ንገረኝ፣ እባክህ ንገረኝ፣ እባክህ ንገረኝ።
መምህራችን ዝማሬ መላእክትን ያሰማልን። ይህን መርሃ ግብር ስፖንሰር አድርጎ የሚያቀርብላችሁ የወደ አቢሲኒያ አስጎብኝና የጉዞ ወኪል ነው። ለደብረ ዘይት በዓል ከመጋቢት 10 እስከ መጋቢት 17 ድረስ ልዩ መንፈሳዊ ጉዞ ወደ ቅድስት አገር ኢየሩሳሌም የጃንደረባው ጉዞ አዘጋጅቶላችኋል። እንድትመዘገቡ መልእክታችሁን እናስተላልፋለን።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
እንግዲህ ማረሳው ሰው በእውነት ታያለም ይባላል። እሱ ልጅ በጣም ቅን ልጅ ነው። እኔ ብዙ ሳላወራው በጥቂቱ ምን ልል እንደፈለገ ተረዳኝና በቃ ይሄ አገልግሎት እኔ ምንድን ነው ያልኩት፣ ለምንድን ነው በዚህ አዘምሩ፣ በጊታር በፒያኖ አዘምሩ፣ መከልከል እኮ ምንም ውጤት የለውም። እኛ የእኛን እናስተምር፣ የእኛን ስናስተምር ሰው የእኛን ሲያውቅ ያን ይተወዋል። እና ለምን ይሄኛውን አናስተምርም አልኩትና ተነጋገርን። በጣም ጥሩ ሀሳብ ነው፣ ይችን ሀሳብ ጻፋትና አምጣልኝ አለኝ እና ጻፍኩኝና ጊዜውም አጭር ስለነበረ እንግዲህ ዶክተር ስቴፋኒ interview አድርጋኛለች። ኢዮር መንፈሳዊ መዝሙር ቤትና አዲስ አበባ ሀገረ ስብከት ዝግጅቱን እያዘጋጁ ናቸው። ሰኔ ሊደርስ ነው። ከእሱ ጋር የተገናኘ ነው። ልክ ከበዓለ ጰራቅሊጦስ እሁድ ነበር፣ ማክሰኞ ነው የተገናኘ ነው ከእሱ ጋር። በአጭር ጊዜ ውስጥ እሱ እዛ ውስጥ ያለውን ጉዳይ ጨረሰና ለእኔ በቃ እኔ በገናውንም እሰራለሁ መሰንቆንም እሰራለሁ ብዬዋለሁ። ሄድኩኝ። ወዲያው በአጭር ጊዜ ውስጥ መስሪያ የሚሆን ቅድሚያ ክፍያ ብር ሰጠኝ። ከዛው ሐዋሳ ጓደኞች አሉኝ። መንግስቱ ታደሰ ይባላል፣ ፍቅረ ማርያም ይባላል። እነሱ ጋር ሄድኩኝ። መጀመሪያ በገናም ስሰራ ይሄ መንግስቱ የሚባለው ልጅ እዛ ነገሌ ቦረና እኔ ታናናሾች ናቸው፣ ግን ሰንበት ትምህርት ቤት የተክልዬ ጽዋ ማህበርተኞች ነን፣ አንድ ላይ ነን። እዛ እሱ ቤት ነው ይችን በገና መጀመሪያም የሰራኋት። አሁን ደግሞ ፈቃደ እግዚአብሔር ሆኖ ይሄ የማስተማሪያውን በገና እሱ ቤት ነው ሄጄ የሰራሁት። አዎ። እና ይሄ ፍቅረ ማርያም የሚባለውም ልጅ እዛ ስሰራ መጀመሪያ አብረን ያችኛዋን ቅቧም ስቀባ የነበረ ልጅ ነው። አሁንም አብረው መጥቶ ደግሞ እዚህ ያገኘኋቸው እና እዚያው ሐዋሳ 96 ዓመተ ምህረት ከነሱ ጋር ሆነን ብዙ ረድተውኝ በገናና 10 መሰንቆ 10 በገና ሐዋሳ ሰርቼ ይዤ መጣሁ። በዚህ መሀል ጉባኤው እየተካሄደ ነው እዚህ ያለው እና እንትን ሰኔ ላይ ጉባኤው ተካሄደ።
ጉባኤው ሲካሄድ እነ መምህር ዳንኤል ሰይፈ ሚካኤል ጥናታዊ ጽሑፍ ያቀርቡ ነበረ። ጀርመን culture ጎቴ እዚህኛው እዚያውን ቅርብ የነበረው እዚህ ፓትርያርኩ አጠገብ ያለው እዛ ውስጥ ነበረ። እዛ ላይ ዶክተር ብርሃኑ ግዛው ነበሩ እና እዛ ጥናት ውስጥ ምን ሰማሁኝ? እኔ በገና በሕይወቴ ውስጥ ያሳለፈውን ነገር ከዶክተር ብርሃኑ ሰማሁ። በገና እንደዚህ የመመሰጥ ኃይል አለው፣ ወደ ውስጥ ሰርስሮ መግባት አለው፣ እንዲህ እንዲህ የሚለውን ነገር እሳቸው ሲያወሩ እኔ ውስጥ የተከናወነውን ነገር ነው የምሰማው እና በጣም ገረመኝ። እዛም እና የበለጠ ለበገናው ትኩረት እንድሰጥ አደረገኝ እና እዛው ላይ ታያለም ሁሉን ነገር አስጨርሶ እዛ ውስጥ ያለው አንተ flyer ተበተነ። በገና መማር የምትፈልጉ ምናምን የሚል flyer እና በቃ እዛ ልክ ሐምሌ እዚህ ኡራኤል ጋር የነበረው አቡነ ጎርጎርዮስ ሐምሌ 1996 በ10 በገናና በ10 መሰንቆ በገናው እዛ ትምህርቱ መሰጠት እኔ አስተማሪ እዛ ሆኜ የማህበረ ቅዱሳን እዛ አቡነ ጎርጎርዮስ አስተማሪ ሆንኩኝ እና እዛ ማስተማር ጀመርን።
አስተማሪ ሆነ ተቀጠርክ። የማህበረ ቅዱሳን።
እኔ ብቻ አይደለም፣ ሶስትና ነበረች፣ ዘውዱ ነበረ እና መሰንቆ አካሉ ዲያቆን አካሉ ቀሲስ ሆኗል። እነሱ ነበሩ። እዛ ጀመርን እና ስንጀምር እኛ በጀመርንበት መንፈስ እኔም አንደኛ ጽሁፍም ጽሁፍ ያስገባሁት ይሄ ራሱን ችሎ ተቋም እንዲሆን እስከ ዩኒቨርሲቲ ሁሉ እንዲያድግ ነው። እና የዛን ጊዜም የነበረን አንድም ከክፍለ ሀገር ስመጣ እዛም ስናገለግል ስለነበረ ተልኳችንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት መጠበቅና ማስጠበቅ ነው። በቃ አይደለም በማህበር ውስጥ ህይወታችንን ለመስጠት ነው ለቤተክርስቲያን። እኔ በነበረኝ ውሳኔ ማህበረ ቅዱሳንን የምንሳተፍ የነበረው ለቤተ ክርስቲያን ህይወታችንን ለመስጠት ነው። እኔ ከዚህ ትዝ ይለኛል በገናውን እንኳን ዋጋ ስነግረው ታያለም አየና አይ ሲሳይ አዲስ አበባ ነው እኮ ለኑሮም ይቸግራል ብሎ ዋጋ ጨምሮ ራሱ ያስተካክልልኝ ታያለም ነው። እና እስከዚህ ቁርጠኞች ነበርን። እና እዛ አቡነ ጎርጎርዮስ ስንገባ ስንጀምር ማታ ማታ ነው ትምህርት የሚሰጠው፣ ቅዳሜና እሑድ ነው ትምህርት የሚሰጠው። እኔም ደግሞ አዲስ አበባ ስገባ ዩኒቨርሲቲ ገብቼ ለመማር ሀሳብ ነበረኝ። ግን ደግሞ ሁሉ ጊዜዎች ትምህርቱ የሚሰጠው ማታ ማታ ነው፣ ቅዳሜና እሑድ ነው የሚሰጠው የትምህርት ደግሞ የ extension ትምህርቱ የሚሰጠው ማታ ማታ እና ቅዳሜ ነው።
እንዳሰብከው አልሆነም።
ስለዚህ መምረጥ አለብኝ ወይ ይሄን ትቶ ዩኒቨርሲቲ መግባት ወይ በገናው ላይ መቀጠል። እና አባቶችን ሳማክር ይሄ የተሰጠን ያዝ ነው። እና ብዙ በህይወቴ ውስጥ ብዙ ነገሮች አሉና ይሄኛውን ያዝኩኝ። በቃ በገና በቃ ስራዬ ሀና ማርያም ነበር ሰፈሬ። ከሀና ማርያም ወደ ጎርጎርዮስ ድረስ በቃ እመጣለሁ። ይሄን ነው የማስተምረው። እና በዚህ ሂደት ውስጥ ደስ የሚል ጊዜ የዛን ጊዜ በገና በደንብ አልታወቀም፣ እየጠፋ ነው እየተባለው እና በገና በህብረት መደርደርም አልተለመደም። ሌሎች አዎ ሌሎችም አስተማሪዎች ከሚያስተምሩት ውጪ የኔ class ልዩ የሚያደርገው አስሩንም በገና በአንድ ላይ ቃኝቼ አንድ አይነት ነው የማስተምረው።
በአንድ አይነት tone፣ በአንድ አይነት
አዎ፣ በአንድ አይነት በአንድ major አንድ ላይ ቃኝተን ሁሉም እኩል ነው የሚሰሩት። እና ምንድነው በሙያ ማስተማሪ ስለነበርኩኝ teaching methodology ያውቃለሁ፣ ከየት ወዴት እንደሚሄድ እንዳለበት፣ ከቀላል ወደ ከባድ እሱን ሰርቼ ጨርሻለሁ። ቀድሜ ነው ልክ ማስተማር እንጀምራለን ሲባል እንዴት ማስተማር አለብን የሚለውን ነገር ከቀላል ወደ ከባድ፣ ከሚታወቅ ወደማይታወቅ፣ የትኛው መጀመሪያ ምን መቅደም፣ የጣት እንቅስቃሴ finger exercise ቀድሞ ማለቅ እንዳለበት፣ ከጣት እንቅስቃሴ ጋር የድምፅ አብሮ መግባት እንዳለበት፣ ከዛ በኋላ ልክ እንደ ቋንቋ ከቃላት ምስረታ ወደ አረፍተ ነገር ምስረታ እንደዚህ እየተባለ እቺ መጽሐፍ በዛ እንትን በዚች መጽሐፍ ልክ ነው የሄዱት እና በዛ መሄድ ጀመርኩ እና ማስተማር ብዙ እዛ እንትን አለ። እና ከዛ በኋላ ምን ሆነ? በቃ እነ ታየልም ስለ ኩሎችም ሳይሆን እንደገና ያው አዳዲስ ሰዎች ሲመጡ እኛ ካሰብነው ውጪ ሌላ አዲስ ሀሳብ ይዘው መጡ። አንድ class ውስጥ እኛ አሁን መጋቤ ስብሐት እንኳን ስናስተምር ስነግራቸው አንድ በገና ለአንድ ተማሪ እንደው እንዴት 10 ይሆናል ብለው ሁሉ በቃ እሳቸው ግድ የለም እኔ እሱን አረጋለሁ ብዬ ለእሳቸው መጀመሪያ ያው በገና እንዴት ማስተማር እንዳለ ስል በገና የብቻ መሳሪያ ነው፣ ለብቻ ነው የሚሆነው ብለውኛል። እና ከብቻም አልፎ እንግዲህ እኔ ለብቻ ሲሆን አይቻልም፣ አንድ class ውስጥ እንዴት ይሆናል? ስለዚህ አስሩንም ተቃኝቶ እንዴት መሆን እንዳለብኝ ይሄ የራሴ ሀሳብ ነው። የመጋቤ ስብሐት አንድ በገና ለአንድ ተማሪ የብቻ ትምህርት ነው ብለውኛል።
በተናጠል ነው እንጂ በቡድን ያስቸግራል።
በተናጠል ነው። እኔ ደግሞ በትክክልም ነው በተናጠል ካልሆነ በቡድን ያስቸግራል። በቡድን ደግሞ እንዳያስቸግር የኔ ዘዴ ምንድነው? አስሩንም ቀድሜ መጥቼ ተማሪ ሳይመጣ ቀድሜ መጥቼ አስሩንም በአንድ major እንግዲህ ይገባል አንተ ቅኝቶች ላይ ስለምታውቅ በአንድ major ካልተቃኘ አስሩም የተለያየ ከሆነ ትደበላለቃል። አስባል አስሩንም እንግዲህ 10 በገና በአንድ መቃኘት እንግዲህ ይታይ እንዴት ስቃኝ ቃኝቼ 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 አዘጋጅቼ አስቀምጣለሁ።
ከባድ ነው።
ከዛ በዛ ተማሪዎችን ከጣት እንቅስቃሴ እንደገና ደግሞ በህይወት ዙሪያ የምንመካከረው ልምዳቸውን የሚያካፍሉን አለ። በዛ ጀመረና ከዛ በኋላ ከትንሽ ከ2 ዓመት በኋላ በቃ ትምህርት ቤቱ አትራፊ አይደለም የሚሉ ደግሞ ሌሎች ሰዎች ተነሱ። እዛ ውስጥ እንዴት አትራፊ አይደለም ትላላችሁ? ቤተክርስቲያን የሰጠችን ተልእኮ አይደለም ወይ? ስላት ባተረፈ ባከሰረ አይሰራም። ትርፍ ከሆነ ሌላ ነገር ላይ፣ ይሄኛው ላይ ትርፍ አይታሰብም የሚል አቋም ነው የወጣ። ይህን ሀሳብ ደግሞ የማይደግፉ ሰዎች እዛ ውስጥ ተፈጠሩ። እኔን መግፋት ጀመሩ። በዛ መሀል 99 ዓመተ ምህረት እኔም በጣም አዘንኩ እና ይህ ምን ማድረግ እንዳለብኝ ይጨንቀኝ ጀመር። እንደኛ እኔ እንጨት ስራ እሰራለሁ። እንጨት ስራዬን አርፌ እየሰራ መኖር እችላለሁ። ምን አጨቃጨቀኝ ከዚህ ነገር ጋር ለማለት ሁሉ እና በዛን ጊዜ እነዚህ እጆቼ አጠቃላይ እጆቼ ማሽን በላቸው። ትዝ ይለኛል። ልክ ማሽን እጄን እንደበላ ስላሴ ቤተክርስቲያን አጠገቤ ነበረና ይህን ሀሳብ እያሰብኩ ነበር። ምን አጨቃጨቀኝ? ግማሹ አተረፈ፣ ግማሹ አከሰረ፣ ግማሹ እዚህ ውስጥ ምናምን በቃ የኔ የራሴን ነገር አደርጋለሁ ብዬ ወደዛ ውስጥ ገባ ሀሳብ ነበረኝና እነዚህ እጆቼን ማሽን እና ወደ ስላሴ ዞሬ ከአሁን በኋላ በሕይወት ዘመኔ በገናን ላልተው ብዬ ደሜ እየፈሰሰ ማለት ነው። ይሄን አልኩኝ።
ቃል ገባ።
ቃል ገባው። በቃ ለምን እዛ ውስጥም ያለው ፈተና እዚህም ያለው ፈተና ይሄን በገና ለማስተው እንደሆነ ገባኝ። ከዛ አንዲት በገና ተማሪ ነበረችና እህተ ማርያም ትባላለች እና እሷ ጉዳት ከደረሰብኝ በኋላ የእሷ እህትም የኔ ተማሪ ነበረችና በእሷ ከውጭ መታ በእሷ ተገናኘንና ነገርኳት። ሲሳይ ምን ትፈልጋለህ አለችኝ። እኔ ይሄ ነገር እግዚአብሔር ባደራ የሰጠኝ ነው፣ የኔ አይደለም እና እግዚአብሔር እንዲሆን እፈልጋለሁ እና ምን ማድረግ እንዳለብኝ በቃ አሁን ቸግሮኛል። እኔ ለዚህ ለሆዴ ችግር የለብኝም፣ ግን ይሄ የእግዚአብሔርን ዕቃ እንዴት እንደማደርግ ቸግሮኛል አልኳት። ከዛ ጸልይበት አለችኝ። እኔ እንደውም ወደ ገዳም ልሄድ ነበረ። ወደ ገዳም ወደ ጎጃም ውስጥ ናዳ ማርያም እዛ ወደዛ እየሄድኩ ነበረ። ለዛ የሚሆን ጧፍ ዕጣን ምናምን ይዘን ጸሎተ ዕጣን ይደረግበት ብለህ መከረችኝና ሄድኩ። እዛ ላሉት አባት ነግሬያቸው ያን ጸሎትና እንትን ተሰጠ። ጸሎት እዛ በቆየው ጊዜ አንድ ህልም ያለው ልክ በህልሙ ያው ብዙ ነው ታሪኩ፣ ጊዜውን እንዳላረዝም ያው ከዚህ ጋር የተያያዘ ጉዳይ እና ይሄን ጉዳይ እንግዲህ በላይነሽም ጸልይ ብላኛለች፣ ጸልይ ተባብለናል። በዚህ ጉዳይ ከዛ ስመለስ እኔ እዛ ያየሁት ህልም አለ። እዚህ ስመጣ ደግሞ ያን ህልም እዚህ 4 ኪሎ አካባቢ ዘመድ ያለችኝ ለእሷ እየነገርኳት እያለ ትደውላለች ያቺ ልጅ፣ ሲሳይ የት ነው ያለው? እዚህ 4 ኪሎ አካባቢ ነኝ ያለሁት እና እንዴት ነው ስለ እኔ ያው መጥቻለሁ ላገኝ እፈልጋለሁ አለችኝ። የት እንገናኝ? እዚህ ማለዳ ካፌ 4 ኪሎ አካባቢ ተገናኘን። እሷ ለካ የምሁሩ ኢየሱስ አባት አባ ዘኢየሱስ የዛን ጊዜ ባህታዊ ሲራክ ናቸው። እሳቸው በገና ሊማሩ እዚህ አቢሲኒያ መጥተው ማስታወቂያ አይተው ሊማሩ ሲሄዱ አይ እዚህ ከተማ ውስጥ ካልሆኑ አይሆንም ብለዋቸዋል። Flyer ሯን በእጃቸው ይዘው እዛ መርካቶ ሲሄዱ እንግዲህ በግጥጥሞሽ እንግዲህ ብዙ ነው ታሪኩ፣ ከበላይነሽ ጋር ይገናኛል። እዛ ሲገናኙ እሷ ደግሞ ይህን ጉዳይ እየጸለይንበት ነው፣ ጉዳዩን እያሰብነው ነው ያለ ነው። ይሄ በዚህ በመንፈሳዊ ሚዲያ መነገር ያለብን ምንድን ነው? ፈቃደ እግዚአብሔርን እንድናይ ነው። መቼም ይህን ንግግር በሌላ ዓለማዊ ሚዲያ ብናወራው ተረት ነው የሚሆነው ስለማይሆንበት፣ እኛ ግን ፈቃደ እግዚአብሔር እንዴት እንደሆነ፣ እግዚአብሔር ሰውን እንዴት እንደሚመራ፣ መልካሙን እንዴት እንደሚያመለክት እሱን ለማሳየት ነው። እና እዛ ስንሄድ እሳቸው ሲሄዱ እኔና በላይነሽ ቅድመን ተናግረን ስለነበረ ምን ትላቸዋለች? በገና ገዳም ቢሰጥ እንደው ሲባል እንዴ በጣም እንጂ እኔ እኮ ልማር ፈልጌ flyer ኡን ያሳያታል። ልማር እኮ ፈልጌ አይቻልም ብለው ይሏታል። ያን ጊዜ ነው የደወለች ነበር። ከዛ እሷ አባ ዘኢየሱስና አንድ ሌላ ደግሞ የሀገረ ስብከቱ ጸሐፊ ሆነው ይመጣሉ ማለት ነው። የዛን ጊዜ ወጣቶች ናቸው። አይ ሳያቸው ወጣቶች ናቸው። አይ በላይነሽ ደግሞ ማን ይዛ መጣች ብዬ ትስል የዛን ጊዜ በህልሜ ያየሁት የሚያናግረኝ ሰው እንደዚህ ፀጉር ያለው እና ያየሁት ህልምና እዛ ሁኜ ያጋጠመኝ ነገር አንድ አይነት ነው። ቀጠሮ ለቅዳሜ ተቀጥሬ ያለው እና ያንን ጉዳይ እዛው ቁጭ ብለን እያለ ትዝ አለኝ። ቀኑ ቅዳሜ ነው። ሰዎቹም እነዚህ ሰዎች ናቸው እና ወዲያው ነገርኳቸው። የዛን ጊዜ አባ ዘኢየሱስም በላይነሽም assignment ወሰድን። በላይነሽ በገናውን ሙሉ ልታሰራ፣ አባ ዘኢየሱስ ደግሞ ብፁዕ አቡነ መልከ ጼዴቅን በረከታቸው ይደርብንና እሳቸውን እንዲያሳምኑ፣ እኔ ደግሞ በገናው ከሰራ በኋላ ሄጄ ሊያስተምር እዛው ተነጋገርና እዛው አቡነ ዘበሰማያት ተሰጥቶ ተለያየ።
ስለዚህ ከማህበረ ቅዱሳን በኋላ ወደ ምሁር
አዎ 99 ዓመተ ምህረት እያስተማርኩኝ እነዚህ እንትኖች ሲመጡ 99 ዓመተ ምህረት ልክ የካቲት 10 በገናውን ተሰርቶ ምን ተብሎ የካቲት 10 ምሁር ኢየሱስ ገብቼ የካቲት 16 ቀን በገናው እዛ እኔ በጣም በቃ በማረሰው በሕይወቴ ያለቀስኩት ቀን አንዱ እሱ ነው። ስመጣ ልዩ አቀባበል ካህናት ልብሰ ተክህኖ ለብሰው፣ ዲያቆናት ለብሰው፣ ዕጣን ተይዞ፣ መጾም መስቀል ተይዞ፣ ምስባክ ተሰብኮ አገባቡ ማለት ነው። በጣም ገርሞኝ በቃ እዛ እኔም ዘመርኩኝ። በቃ ልዩ ለበገና ልዩ አቀባበል ተደርጎ በገና እዛ አገባ። ከየካቲት 16 ጀምሮ እስከ ግንቦት ድረስ በገና አስተምሬ የካቲት 26 ነው እንደዚህ እዛ ብፁዕ አቡነ መልከ ጼዴቅ በረከታቸው ይደርብንና በእውነት የእሳቸው ውለታ ቀላል አይደለም። መጥተው አይተው በገናውን እንዴት እንደመረኩኝ እንዴት እንደመከሩኝ በቃ ምሁር ገብቼ ካስተማርኩ በኋላ ልዩ ኃይል ተሞልቼ ነው የወጣሁት። እና እንደውም ብፁዕ አባታችን ትዝ ይለኛል የሰጡኝ መጽሐፍ ቅዱስ ላይ ልጄ ሲሳይ እግዚአብሔር በዘመን ሁሉ ካንተ ጋር ይሁን ብለው ማህተባቸውን አድርገው ፈርመው መርቀው ነው የለቀቁኝ። እና ከዛ ስመለስ አቡነ ጎርጎርዮስም ቆጨኝ ለምን በሚል ደግሞ ተመልሼ ገባሁ። አቡነ ጎርጎርዮስ እዛ ነፍሳቸውን ይማርና የኔታ ሄኖክ የሚባሉ መምህር ነበሩ። ሲሳይ እባክህ ብዙ ሰው ይፈልጋል፣ ይህ ነገር በእኛ ስንፍና እንዳይቀር እባክህ ግድ የለም ያሉትን ችግሮች ተቋቁመን እንስራዋል። እሺ አልኩ። እዛ ስገባ ግን የመጀመሪያ ስራ ያደረግኩት ነገር ምንድን ነው? ከአሁን በኋላ ፊት በገና እያስተማርን ተማሪዎች ይሄዱ ነበር። ከዛ ጊዜ በኋላ ግን ተማሪዎቼ ተምረው ሲጨርሱ በወር አንዴ እየተገናኙ እንዲሰባሰቡ በበገናውንም አገልግሎት እንዲያሰፉ መሰባሰብ ጀመረ።
የበገና ቡድን አቋቋመ።
አዎ የበገና ቤተሰብ በቃ የበገና ቤተሰብ ተቋቋመ።
በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ከሚተላለፉ መርሃ ግብሮች መካከል ሳምንታዊ የብርሃን ልጆች ልዩ መርሃ ግብራችን ነው። እነሆ እምነትን በተግባር በሚለው ልዩ መሰናዷችን ዛሬ ከመምህር ሲሳይ ደምሴ ጋር ቆይታ እያደረግን እንገኛለን።
አብሮኝ የሚሰራ ሰው መፈለግ ጀመርኩና አዎ ማለት አብሮ ለመስራት ከኔ አቅም በላይ ሆነ።
ለማቋቋም
እኔ እያስተማርኩ ራሴ እየሰራው እንግዲህ ከኔ ከባለቤቴ ጋር ነው የምንሰራው። ሌሎችም አብሮኝ የሚሰሩ ልጆች ነበሩ። ከነሱ ጋር አብረን እየሰራን እኔም እያስተማርኩ አልተቻለም። ስለዚህ ከፍጹም ጋር 2005 ዓመተ ምህረት ተገናኘን። ይህን ጉዳይ አስረዳሁት እና ቤቱ ሲሄድ ፍጹም የራሱን በገና ሰርቷል። ለምን እንደሰራ ጠየቁት። በጣም ወዶት እንደሰራው ነገረኝ። ስለዚህ ይሄ ልጅ በገናን ወዶት ፈልጎታል ማለት ነው። ስለዚህ ይህን ጉዳይ አብረን መስራት አለብን ብዬ ከባለቤቴ ጋር ተማክረን ማምረቻው ጋር መጥቶ ፍጹም አይቶ እኛንም አይቶ በዓላማ እኔ ውስጥ ያለውን ዓላማ ራዕይ ነግሬው በዚህ ዓላማና ራዕይ ተስማማን። ይሄ የቤተ ክርስቲያን የዜማ ዕቃ ነው። ይሄን ጉዳይ እኛ እሱ የቤት ዕቃ ይሰራ ነበር። ጎበዝ የእንጨት ስራ በጣም ጎበዝ ሰራተኛ ነው። ያን ስራ ሌላ ብዙ ሰው ይሰራል። ይሄን ግን የሚሰራ የለም። እኛ ካልሰራን የሚሰራ የለም። ስለዚህ ይሄን ብንሰራ ነው። ለምን እኔም እንጨት ስራ የቤት ዕቃ ምናምን መስራት እችላለሁ፣ ግን ይሄን የሚሰራ የለም። ስለዚህ ፍጹም በእውነት ስራውን ዘግቶ ስልኩን ሁሉ ዘግቶ ነው የወጣው ከዛ ስራ እና እዚህ ውስጥ ገባን። ማምረት በጋራ ማምረት እያመረትን እያለ ተማሪዎች አስተምሩኝ የሚለው ጥያቄ አሁን መጣ፣ አልተወኝም። አቡነ ጎርጎርዮስ ውስጥም እያለ እንደገና ሰዎች ከውጭም ከክፍለ ሀገርም መጥተው በፈለጉ ጊዜ መማር ይፈልጋሉ። አሁንም ይህን ጉዳይ ፈቃድ እግዚአብሔርን ጠየቅኩ። አሁንም ያው እኔ ለመተው ፈልግ ነበረ፣ ለምን ብዙ ድካም ስላለው፣ ግን እንደማይተው እንግዲህ እንዳልኩ የሚመክሩኝ አባቶች አሉ፣ ይሄን ነገር እንዳትተው እና በዚህ አማካኝነት ወደ አሁን ወደምናስተምርበት ትምህርት ቤት ወደዛ መጣ።
ሲሳይ በገና መሳሪያዎችን አቋቋማችሁ?
ሲሳይ በገና አዎ፣ አቋቋመን እና የዛን ጊዜ እንግዲህ ይሄኛውን ፍጹም ማምረቻውን ሊሰራ፣ እኔ ማሰልጠኛውን ላይ አስተማሪነቱን ብዙ ሀሳቦች አሉኝ፣ የመጽሐፍ ሌሎች ጉዳዮችን የማስፋት ስራዎችና የማኔጅመንቱን ደግሞ ሌላ ጓደኛ የዘውዱ የሚባል እሱ የማኔጅመንቱንና ኢንስቲትዩቱን የማዋቀርና የኮሚኒኬሽኑን ስራ እሱ እንዲሰራ፣ እኔ ደግሞ ማስተማርና ስልጠናው ላይ ብቻ የመስራት ሀሳብ ነበረና በዚህ ነው የጀመርነው።
በዚህ ነው የጀመራችሁ? እስቲ መምህር እንግዲህ እስካሁን ያነሳናቸው አጠቃላይ ታሪኮች ላይ የተመሰረቱ ናቸው። ወደ መጽሐፍ ቅዱሱ ደግሞ እንምጣና በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ እንግዲህ በገናን ተጠቅሶ ያገኘ ነው በኦሪት ዘፍጥረት ምዕራፍ 4 ቁጥር 21 ላይ የላሜ ልጅ ዮባል ይዞት ያገለግል እንደነበረ ነውና እስቲ በመጽሐፍ ቅዱስ በገና የቱ ጋር ነው የተጀመረው?
እንግዲህ በገና እንግዲህ በቤተ ክርስቲያን ትምህርት ምስጋና፣ ዝማሬ የት ተጀመረ ቢባል በዓለመ መላእክት ነው። እና የሰው ልጆች እግዚአብሔርን ማመስገንና ሰው ከእግዚአብሔር ጋር ያለውን ግንኙነት በማሳመር የመላእክት ድርሻ ታላቅ ነው። እና ብዙ ጊዜ እንደውም አንዳንድ ጸሐፊዎች በገና እና እነዚህ ዜማ ዕቃዎች የቃየል ልጆች የፈጠሯቸው ናቸው፣ ቃየል በኃጢአቱ ስለተቅበዘበዘ በዛ ምክንያት የተፈጠሩ ናቸው ብለው በጣም አፋቸው ሞልቶ የሚናገሩ የሚጽፉም ሁሉ አሉ። ግን የሚገርመው በዓለመ መላእክት በገና አለ፣ መለከት አለ። አሁን ዮሐንስ ራእይ ላይ 24ቱ ካህናተ ሰማይ እያንዳንዳቸው በገናን ይዘው ይደረደሩ፣ አዎ ምስጋናን ሲያቀርቡ እዛ ላይ እንደገና ደግሞ ሰባቱ መላእክት መለከትን ሲነፉ ታያለ። እና የሰው ልጆች መልካሙን ነገር ከእግዚአብሔር መላእክት ከቅዱሳን መላእክት ተምረዋል። እና ክፉውን ነገር ደግሞ ክፉ መልአክ ርኩሳን መናፍስት ለሰው ልጆች አስተምረዋል። ስለዚህ የሰው ልጅ ምስጋና መቼ ነው የተጀመረው ሲባል በዓለመ መላእክት ነው ዝማሬ የተጀመረው፣ ምስጋና የተጀመረው። በዛ በእግዚአብሔር ፈቃድ ቅዱስ ያሬድ እንግዲህ ወደ አርያም ተነጥቆ የሰማዩን ዝማሬ ነው እንግዲህ ለቤተ ክርስቲያንም ለዓለምም ያበረከተው ይህን ዜማ ነው። ስለዚህ የዜማ ዕቃዎችን ስናስብ እንዲህ ነገሮችን አምጥቶ አቀንጭሮ የቃየል ልጆች ናቸው ብሎ ያን ነገር ማድረግ የቃየል ልጆች ሊጨነቁም፣ አዎ በእርግጥም የቃየል እግዚአብሔርን ሕግ ስለተወ ይቅበዘበዛል። ስለተቅበዘበዘ የኃጢአት መሳሪያ ሰራ ብሎ ይህን define የሚያደርግ ምንጭ የለም። እና ዮባል በገናና መለከትን ለሚይዙ አባት ነበር ይላል። በገናና መለከት ከየት መጣ ሲባል ቀድሞ በዓለመ መላእክት አለ። ስለዚህ የሰው ልጆች መልካሙን ነገር ከመላእክት አይተዋል ማለት ነው። ስለዚህ እግዚአብሔርም ደግሞ በገናም መለከትም የራሱ ባህሪ፣ አሁን በገና የክር መሳሪያ ለሚባሉት ሁሉ አባት ነው። መለከት ደግሞ የትንፋሽ ለመሳሪያ ለሚባሉት ሁሉ አባት ነው። በገና በባህሪ ሰው ኃጢአቱን እንዲያስብና ራሱን እንዲመለከት ከፈጣሪው ጋር እንዲገናኝ ያደርጋልና የቃየል ልጆችም በዚህ እንዲፈወሱ የተላከላቸው እና እኔ አሁን በራሴ በበገና ከተፈወሱ ሰዎች ውስጥ ነኝ ብዬ እላለሁ። እኔ ራሴ ለምን በኃጢአት ያደፈ ህይወቴን በኃጢአት
ያሳለፍከውን ታሪክ የተመለሰበት
አዎ የጎሰቆለው ስብዕናዬ በዚህ እንዲስተካከል ሆኗል። ይሄ በትክክል አፌ ሞልቼ የምናገረው ነገር ነው። ለምን ታይበታለህ የዓለምን ከንቱነት ምን ገብቷል። ሰው እንደሚሞት ትረዳ እንደምትሞት እኔ አሁን እንደምሞት እርግጠኛ ሆኜ አውቃለሁ። ነገ ምናምን ብዬ የምለው እንደምሞት እርግጠኛ ነኝ። ስለዚህ ለምሞተው ኑሮ እንደማልሞት ሆኜ ግን እሰራለሁ። ለምን ባደራ የተሰጠ ነገር አለ። እያንዳንዱ ሰው ተሰጥቶታል፣ መክሊት አለ።
መክሊት አለው።
አዎ፣ እዚህ በምትሰራው ስራ ነው ሂሳብ የሚከፈልህ። እዚህ ምድር ላይ ደሞዝ የሚከፈለን ሰርተን በምናገኘው አለ። ስለዚህ ማንም የራሱ አሁን ይሄ በገና የሲሳይ አይደለም፣ ሊሆንም አይችልም። ሲሳይ ነው የመጣው እንጂ በገና ወደ እሱ አልመጣም። ስለዚህ ራሳችን ራስን እኔ እንደ መባነን ነው በንስሐ ህይወቴ በንስሐ ሲመለስ ከእንቅልፍ እንደ መንቃት እንደ መባነን ያለፈውን ህይወቴ ማድረግን ሁሉ እስክጠራጠር ድረስ ማለት ነው። ገብቷል። በዛኛው በጨለማ ህይወት ውስጥ ነው ያለነው። ገብቷል። ኃጢአት በኃጢአት ውስጥ መኖር በጨለማ ውስጥ ደግሞ የርኩሳን መናፍስት ረቂቅ አሰራር አለ። እንደውም ይላል እንትን ላይ እኮ ሰኔ ጎልጎታ ላይ በረቂቅ ሰውን የሚያሰቃዩ ጸሊማን ዛር ወላጆች ናቸው።
በረቂቅ መልካም ስራ እየሰራክ እየመሰለክ ተሳስረ ተሳስረ ተተብትበ ከእግዚአብሔር ሕይወት ውስጥ እንድትወጣ ነው። ጻድቁ ተክለ ሃይማኖት ለእኔ ለዚህ ነው የተላኩት። እኔ ጻድቅ ስለሆንኩ አይደለም። ምን ያህል በኃጢአት እንደሰጠምኩና እኔን ከእንደዚህ አይነት ኃይል አሁን በምድራዊ እንኳን ስታይ ታጣቂ የሚላክለት አለ፣ ይሄ ፖሊስ የሚላክለት፣ ፌዴራል የሚላክለት አለ፣ መከላከያ የሚላክለት አለ። ገብቷል? እንደ ወንጀሉ ብዛትና እንደ ጠላት ብዛት እኔ በምን ያህል እንደተያዝኩ ያውቃል እግዚአብሔር።
እንደየደረጃው።
ስለዚህ ጻድቁ ተክለ ሃይማኖት ደግሞ ለዚህ እግዚአብሔር ጸጋ የሰጣቸውና ባለጸጋ ናቸው። ስለዚህ ወደ እኔ መጥቷል፣ እኔን ነፃ አውጥቷል። ስለዚህ ምንድነው እነዚህ ነገሮች የሰው ልጅ ወደ እግዚአብሔር እንዲቀርቡ የሚያደርጉ ነገሮች ናቸው። እና በገና በባህሪው በተደረደረ ጊዜ ይላል አንገረ ፈላስፋ አራቱ ባህሪያት ለሶስቱ ባህሪያት እንዲገዙ ያደርጋቸዋል ይላል። እንደገና ደግሞ ቅዱስ ዳዊት ከተሰጡ ሰባት ሀብታት ሁለቱ ሀብተ በገናና ሀብተ ፈውስ ናቸው። ከእግዚአብሔር ስጦታዎች ናቸው። እነዚህ በትምህርት የሚገኙ አይደለም፣ በስጦታ ናቸው። ስለዚህ በገና ውስጥ ምን አለ? ሀብተ በገና አለ፣ ሀብተ ፈውስ አለ። ይሄ ሀብተ በገናና ሀብተ ፈውስ ደግሞ በእውቀት የሚገኝ አይደለም። ይሄ skill አይደለም፣ ስጦታ ነው ከእግዚአብሔር የሚሰጥ። ከእግዚአብሔር ደግሞ ስጦታን ለመቀበል በንስሐ በስጋው ደግሞ በንጽህና በቅድስና በአገልግሎት ወደ እግዚአብሔር በቀረቡ ልክ ከእግዚአብሔር የሆነው ነገር ይሰጣልና እንዲህ ነው የበገናው።
ስለዚህ በዚህ መልኩ በመጽሐፍ ቅዱስ ተገልጾ እናገኘዋለን። ከዛ መጽሐፈ ዜና መዋዕል ቀዳማዊ ላይ ደግሞ 8 አውታር ባለው በገና ይዘምሩ ነበር። በገና ባለ እንደገና ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 32 ቁጥር 2 ላይ እግዚአብሔርን በመሰንቆ አመስግኑ፣ 10 አውታር ባለው በገናም ዘምሩለት የሚል አለ እና 8 እና 10 የሚሉትን እስቲ እንዴት እናስታርቃቸዋለን? ባለ 8 ነበር ወይ?
አዎ፣ ማለት ይሄን እንግዲህ እኔ የታሪክ ተመራማሪ አይደለሁም፣ እንደዚህ ሁሉንም አልመረመርኩም። በእኔ አቅም ግን ምንድን ነው ያየሁት፣ ቅዱስ ዳዊት የቱም ቦታ ላይ ባለ 8 አውታር ተጠቀመ የሚል የለም። ባለ 10 አውታር ባለ በገና ነው። እና መጽሐፍ ቅዱስ ላይ መዝሙር 150 ላይ አውታር ባለው ይላል። አውታር በአውታር አመስግኑት ይላል። እንግዲህ አውታር ማለት 10ም ያለው አውታር ነው፣ 8ም ያለው አውታር ነው። እና ይሄኛው እንደውም እዛ ዜና መዋዕል ላይ ያለው በህብረት የሚያገለግሉት ጋር ነው እሱ የተጠቀሰው። ቅዱስ ዳዊት ግን ለብቻው ሲደረድር ባለ 10ሩ ነው ያለውና ሁለቱ የበገና አይነቶች ናቸው በመጽሐፍ ቅዱስ ላይ የተጠቀሱት።
ተደርገው ይወሰዳሉ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ የዜማ መሳሪያዎችን እንጠቀማለን እና ክራር አለ፣ ዋሽንት አለ፣ መሰንቆ አለ። ከነዚህ ሁሉ በገና ለየት የሚያደርገው ምንድን ነው?
አዎ እንግዲህ ይሄንን በሳይንሳዊ ምርምር ሁሉን ነገር prove ማድረግ አይቻልም። አሁን ምንድነው ያለው ነገር፣ አሁን እኛ ጸበልን ይሄም ውሃ ነው ይሄም ውሃ ነው አሉ ሰዎች። አይ እኛ ማና ከኛ መረዳት በላይ ሰው ስጋ፣ ነፍስ፣ መንፈስ ነው። እና ይሄን ነገር እንዴት ነው ስንል በስጋዊ ትንታኔ ሰጥተን define የምናደርገው ነገር አይደለም። እና በገና ምንድነው ለኔ እኔ አሁን ክራር እጫወታለሁ፣ መሰንቆ፣ ፒያኖ፣ ጊታር ተጫውቼ አውቃለሁ። በገና ለኔ ልዩ ነው። ለምንድን ነው ልዩ የሚሆነው? በገናን ስደረድረው ከበገና ውስጥ የሚወጣው ድምፅ እኔ ውስጥ ገብቶ ምን እንደሚሰራ ስለሚሰማኝ ይሄ ስሜት ነው በገናን ልዩ የሚያደርገው። ይሄ ጥዝና ድዝ የሚለው ድምፁ፣ እንደገና ደግሞ ተፈጥሯዊ ከሆኑ ነገር መሰራቱ፣ ይሄ አውታሩ የበግ አንጀት ነው፣ ይሄ ቆዳ ነው፣ ይሄ እንጨት ነው፣ እነዚህ እነዚህ ሁሉ ብሎ ከሰው ተፈጥሮ ጋር በተለይ ይሄ ቅድም ያልኩ አንጋረ ፈላስፋ ላይ አራቱ ባህሪያት ከሶስቱ ባህሪያት ጋር እንዲስማሙ ያደርጋል ይላል። በገና በተደረደረ ጊዜ አራቱ ባህሪያት እነዚህ እሳት፣ ውሃ፣ መሬት፣ ነፋስ እነዚህ ለራሳቸው የሆነውን ነገር ከዛ ውስጥ ይወስዳሉ ይላል። እና በዛ ምክንያት ሰው ወደ መረጋጋት ይመጣል። አሁን እኮ ሳይንስ የደረሰበትም አለ። እነዚህ music therapy ላይ የሚፈውሱ ድምጾች እንደዚህ ነገሮች አሉ። እንደዚህ አሁንም ባለሙያዎችም የነገሩኝ አሉ። እኛ ግን በመጽሐፍ ቅዱስ ላይ ቃል በቃል ተቀምጦ መንፈሱ በታወከ ጊዜ ንጉሥ ሳኦል መንፈሱ በታወከ ጊዜ ቅዱስ ዳዊት በገና እየደረደረ ይፈውሰው እንደነበረ ተጽፏል አለ። ልክ አሁን እንደኛ ኢትዮጵያ ውስጥ እንዳለው ነዳጅ አለ። እንግዲህ ነዳጅ አለ ከተባለ ቆየናል። ግን ያን ለማውጣት እውቀት ይጠይቃል። ልክ እንደዚህ በገና ውስጥንም ይሄ ሀብተ በገናና ሀብተ ፈውስን ለማግኘት መንፈሳዊ እውቀት፣ መንፈሳዊ ጥበብ እንደ አባቶቻችን የመንፈስ ልዕልና ኖሮን ቅዱስ ዳዊት ያገኘውን በረከት የምናገኝበትን መንገድ ከተከተልን ሀብተ በገናና ሀብተ ፈውሱ ተሰጥቷል።
ማግኘት ነው።
እንግዲህ መምህር ሲሳይ ስለ በገና ብዙ ማንሳት ይቻላል፣ የጊዜ ሁኔታ ይገድበናልና ግን አጠቃላይ በመጨረሻ እንድታነሳልኝ የምፈልገው እንግዲህ በገና አንዱ ከአገልግሎታችን መሳሪያዎች መካከል አንደኛው ነው። በተለይ በአብይ ጾም ውስጥ በሰፊው ጎልቶ ይሰማልና እስቲ ያሉትን ችግሮች ከአገልግሎቱ ጋር አያይዘህ ብዙ ነገሮች አሉ። አንደኛ አብይ ጾም ላይ ብቻ ነው ብዙ ጊዜ የምንገለገልበት፣ ለአገልግሎት አስቸጋሪ ሆኖ እናገኘዋለን። አገልግሎቱ ላይም ያሉም ሰዎች ይህን በአግባቡ ያለመረዳት ነገር አለና ምን ትላለህ በመጨረሻ?
እንግዲህ እንዳለመታደል ሆኖ ምን ሆናል መሰለ፣ እኛ የአባቶቻችን ልጆች አባቶቻችን ያስቀምጡልን ብዙ ነገር እያለ የውጭ ናፋቂዎች ሆነን እና በተለይ ከኢትዮጵያ ዘመናዊ መንግስት አመሰራረት ጀምሮ የኢትዮጵያ ስርዓተ ትምህርት የተኮረጀው ከውጭ ነው። እንግዲህ ከአፄ ምኒልክ ጀምሮ ማለት ነው። ዘመናዊ ትምህርት ሲጀምር የምዕራባዊን ትምህርት ሙሉ ለሙሉ አስገባና አገር በቀል እውቀቶችና ሙያዎችን አስወገዳቸው እንጂ በኢትዮጵያ ታሪክ ውስጥ ዋናውን መሰረት ይዞ የነበረው የአብነት ትምህርት ነበር። ትምህርት ሚኒስቴርን ተክታ ስትሰራ የነበረችው ቤተክርስቲያን ነበረች እና ያ ስርዓተ ትምህርት ለኢትዮጵያ በሚሆን መልኩ ተመጥኖ ማለፍ ሲገባው እዛ ጋር ሙሉ ለሙሉ እንዲቆም ተደርጎ በሌላ በስርዓት ተተካ። ያ ነው ትልቁ ጥፋት። እና አገር በቀል አሁን አገር በቀል የዜማ ዕቃ ነው። ለዚህ አገር በቀል የዜማ ዕቃ ተብሎ በመንግስትም በቤተ ክህነትም የተዘጋጀ ስርዓተ ትምህርት የለም። የሙያ ደረጃ አልወጣለትም። የአሰራሩ ስታንዳርድ አልወጣለትም። ስለዚህ አሁን እኛ የምናስተምረው ተቋማችን የግዴታ ፈቃድ ማውጣት ስላለብን ፈቃድ ያወጣነው ከመንግስት ነው። የመንግስት ፖሊሲ ደግሞ secular ነው፣ ዓለማዊ መንግስት ነው። ስለዚህ secularism ነው። ምንም አይነት መንፈሳዊ ነገር እንዲያድግ አይፈልግም። ስለዚህ ምንድነው ለብቻችን እሺ በነፃ እንደኔታ ዛፍ ስር እንኳን እናስተምር ብንል እያሰለጠንክ ስለሆንክ እንመዝናለን ብለው ይመጣሉ። እኛ ወደን አለም እኮ ከመንግስት ያወጣ ነው። ቤተክርስቲያን ጋር ለማሰልጠን ስንሄድ እንዳልኩ ነው። ሁሉም አዛዥ ነው። አንዱ መጥቶ ተነስቶ ከስርዓት ውጭ የሆነ ነገር ይናገርብሃል። አንተ የበገና ባለሙያ አንተ እያለ ሌላ ሰው ተነስቶ ሌላ መመሪያ ያወጣል። ሙያውን የማያውቅ ሰው። እና እኛም ፊትም አቡነ ጎርጎርዮስን ጀምረው ተቋማዊ አሁን የቤተክርስቲያን ትምህርት ቤቶች አሉ አይደል? ልክ አቡነ ጎርጎርዮስ እንደኛ ምኞት የነበረው ራሱን ችሎ ተቋም ሆኖ ከሰርቲፊኬት እስከ ዲግሪ ከዛም በላይ ባለው ደረጃ የሚያሰለጥን መዋቅር መስራት ነበረ። ስለዚህ የኛውን ተቋም የተመሰረተው ያን አድርጎ ነበር። ግን ፍጹም የቴክኒክና ሙያም ሆነ የሲኦሲ አሰራር ለእኛ ሀገር በቀል እውቀቶች ተብሎ የተሰሩ አይደሉም። አሁን በገና ለማስተማር በአዲሱ መመሪያ የመጀመሪያ ዲግሪ ያለው COC ደረጃ 5 የተመዘነ ነው የሚለው ለማስተማር አሁን መጋቤ ስብሐት የለም።
አስተማሪ ስልጠናው ግን በዛ ደረጃ
ኢትዮጵያ ውስጥ በሰርቲፊኬት የሚያሰለጥን የመንግስት ተቋም የለም። እንግዲህ በሰርቲፊኬት የሚያሰለጥን ተቋም በሌለበት የመጀመሪያ ዲግሪ ያለውና ደረጃ 5 የተመዘነ ነው የሚሉት። ስለዚህ አንዱ ስልጠናውን ለመስጠት ምቹ ሁኔታው የለም። ለዚህ መፍትሄ የሚሆነው ባለቤቷ ቤተክርስቲያን ናት። እንኳን እቃውን ያቆየችው እኛን ያቆየችን እሷ ናት። ስለዚህ ተጠቅልለን ነው መጀመሪያው ቤተክርስቲያን።
ስለዚህ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰጥታ ይሄን ጉዳይ በባለቤትነት ተያዘው።
ትኩረት
እውቅናም ሰጪ እሷ ትሁን፣ ፈቃድ ሰጪዋም እሷ ትሁን። ስለዚህ ለአገልግሎቱ አሁን ብዙ አገልጋዮች አሉ፣ እግዚአብሔር ይመስገን ብዙ መምህራን አሉ። በገናን የሚጋብዙ ሰዎች እንደው እንደ ምሳሌ ማድረጋቸው አባ መንግስታዊ የሚባሉ አባት አሉ።
የፈለገ ሕይወት ጦር ኃይሎች ኪዳነ ምሕረት አለቃ ናቸው።
አዎ እንግዲህ እኔ ቁስቋም ነበር ማቃቸው። በአገልግሎት ምን ያደርጋሉ? እኛ አገልጋዮች ነን። እንደገና ደግሞ ሌሎች የማይታዩ አገልጋዮች አሉ፣ ሹፌሮች። እነሱ አሁን የማይታዩ፣ እኛ ጉባኤ ላይ እንታያለን። እነሱ ግን መኪና ያላቸው ሰዎች የበገና ጉባኤ ሲኖር በገና ደርዳሪዎቹን ከቦታቸው ቀጥታ አምጥተው አገልግሎቱ ሲጨርስ አገልግሎቱ ላይ የሚያደርሱ ቢሆኑ እነሱም አገልጋዮች ናቸው የሚሆኑት። ለምን ያ በገና ደርዳሪ እዛ መጥቶ እንዲያገለግል ምክንያት የሆኑት እነሱ ስለሆኑ ዝማሬ መላእክት ያሰማልን ሲባል አሜን ሲባል ይደርሳል። እግዚአብሔር እንደዛ ነው የሚያደርገውና ይሄ የማይታይ አገልግሎት ስለሆነ በተለይ በዚህ በአብይ ጾም በገና አገልግሎት ስትጋብዙ እንደው ሙሉ ከግምት ማስገባት አንዳንዴ ከቤት አገልግሎቱ ቦታ ስትደርስ ትራንስፖርቱ አሰቃይቶ እዛ ተጨቃጭቀ ሂሳብ እንደዚህ ተብለ ምናምን የአገልግሎት መንፈስ ሁሉ ተረብሾ ይደርሳል።
ይህን ከግምት በማስገባት ቢሆን
እና አገልጋይን የምትጋብዙ በተለይ በገና አገልግሎት ላይ ያሉትን ዘማሪያን ወጣቶች ምንም ወጣቶች ቢሆኑ ይህን የከበረ የዜማ ዕቃ ስለያዙ በየመንገዱም እንዳይጎዱ ቢሰጥ።
ልዩ ትኩረት በመጨረሻ ከጾሙ ጋር አያይዘህ የምትለው ነገር ካለ እንበልና እንሰናበት።
እንግዲህ ይሄ እንግዲህ የቤተክርስቲያን ሚዲያ ነው። በዋናነት ስለተጋበዝኩኝ ደስ ይለኛል። ደግሞ የብርሃን ልጆች በሚለው መርሃ ግብር መሆኑ ደግሞ የበለጠ እንግዲህ የብርሃን ልጆች እንድንሆን የፈቀደልን ራሱ ብርሃን ዓለም ባለቤቱ ነው። ስለዚህ የብርሃን ልጆች ደግሞ እንድንሆን ዋናዋ እመቤታችን ቅድስት ድንግል ማርያም ናት፣ ቅድስት ቤተክርስቲያን ናት። ስለዚህ ቅድስት ቤተክርስቲያን በእኔ በሕይወቴ በተለይ አሁን ላለኝ ማንነት፣ አሁን ላለኝ አመለካከት፣ አሁን ላለኝ ስብዕና ለሰራችኝ ቤተክርስቲያን ትልቅ አክብሮትና ፍቅር አለኝ። እንግዲህ በዚህ አገልግሎት ውስጥ በመስራትም በማስተማርም በአገልግሎት ውስጥ ያላችሁ ሁሉ በርቱ፣ እግዚአብሔር ያበርታን። ይሄ ሀብት ቀላል አይደለምና አባቶቻችን ጠብቀው ዋጋ ከፍሎ ያቆዩት ነውና እኛም ጠብቀን ዋጋ ከፍለን ማሳለፍ አለብን። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። አምላከ ቅዱስ ዳዊት ሁላችንንም ይርዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ።
በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የጽድቅን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም።
ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ።
የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ።
የብርሃን ልጆች ቤተሰብ ይሁኑ። ምርትና አገልግሎቶን በኢኦቲሲ ቲቪ በብርሃን ልጆች የቴሌቪዥን መርሃ ግብር ላይ ያስተዋውቁ።
እናመሰግናለን መምህር። እንግዲህ እዚህ ስቱዲዮአችን ድረስ መጥተህ በዝማሬ እንዲሁም አጠቃላይ የህይወት ታሪክን እና ከበገና ጋር አያይዘህ ያለውን አጠቃላይ አገልግሎት ቆይታ ስላደረግን በብርሃን ልጆች የቴሌቪዥን መርሃ ግብር እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ስም ምስጋናዬን አቀርባለሁ። እንግዲህ ተመልካቾቻችን በመከታተል ላይ የምትገኙት የብርሃን ልጆች የተሰኘው ሳምንታዊ ቴሌቪዥን መርሃ ግብራችን ነው። በዛሬው እምነትን በተግባር በሚለው ልዩ መሰናዶ ከመምህር ሲሳይ ደምሴ የሲሳይ በገና የዜማ መሳሪያዎች ማሰልጠኛ ተቋም ባለቤትና መስራች ጋር ቆይታ ስናደርግ ቆይተናል። በክፍል ሁለት ይህን ይመስላል የነበረን ቆይታ። እጅግ አድርገን እናመሰግናለን።
በ2012 ዓ.ም ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለማስጎብኘት ለደብረ ዘይትና ለትንሣኤ የ2012 ዓ.ም በዓል ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ በዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ላይ ይደውሉልን። ዮድ አቢሲኒያ አስጎብኚና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ቤተ ክርስቲያን